አርዕስተ ዜና። በኢትዮጵያ የሰላምና ጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከትና የስንፍና ፖለቲካ የወለደው ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። መፍትሄ ያላገኘው የኑሮ ውድነት፣ የዋጋ ግሽበትና ስራ አጥነት በመንግስት አቅጣጫ እንዲሰጥበት ተጠየቀ። ከውጭ የብሪታንያ ሕግ አውጪዎች ምክር ቤት የፍልስጤም ደጋፊ የሆነውን የፍልስጤም አክሽን የተሰኘ የፖለቲካ አንቂዎች ቡድን በአሸባሪ ድርጅትነት እንዲፈረጅ ድምፅ ሰጥቷል ተባለ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ የሰላምና ጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከትና የስንፍና ፖለቲካ የወለደው ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ፍላጎትን በኃይል ለማስፈጸም የሚሞክሩ ኃይሎች በአማራና በኦሮሚያ ክልሎች እየተንቀሳቀሱ መሆኑን ጠቁመዋል። ትዕግስት ተስፋዬ።
የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂዷል። የመንግስትን የ2017 በጀት ዓመት የእቅድ አፈጻጸም አስመልክቶ ከምክር ቤቱ የተለያዩ ጥያቄዎች ለጠቅላይ ሚኒስትሩ ቀርበዋል። የፕሪቶሪያ የሰላም ስምምነት በጦርነት ምክንያት የሚደርሰውን እልቂት ያስቀረ ይሁን እንጂ ህወሓት ራሱን ለማቆየት ዳግም ጦርነት ይቀሰቅሳል የሚሉ ስጋቶች መኖራቸው ከምክር ቤት አባላቱ ተነስቷል።
ክቡር ጠቅላይ ሚኒስትር፣ አጠቃላይ በትግራይ ክልል ያለው አሁናዊ የፖለቲካና የጸጥታ ሁኔታ ላይ ማብራሪያ ቢሰጡበት።
የዘመናት ቁጭት የሆነውን የኢትዮጵያ የባህር በር ጥያቄን በሰላማዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ነው? ሌላኛው ከምክር ቤት አባላቱ የተነሳ ጥያቄ ነው።
ክቡር ጠቅላይ ሚኒስትር፣ ከዚህ ጉዳይ ጋር በተያያዘ ግን ሁለት ጥያቄዎች አሉ። ይህ ፍትሐዊ የሆነው የኢትዮጵያ ሕዝብ የዘመናት ጥያቄ በሰላማዊ፣ ህጋዊና ዲፕሎማሲያዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ይገኛል?
በሌላ በኩል በሀገሪቱ በተለያዩ አካባቢዎች ያለውን የጸጥታ ችግር መቅረፍ ለምን አልተቻለም የሚለው ሌላኛው ከምክር ቤት አባላቱ የተነሳ ጥያቄ ነው።
በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም።
ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላቱ ለቀረቡላቸው ጥያቄዎች በሰጡት ምላሽ ኢትዮጵያ ከጎረቤት ሀገራት ያላትን የሰላምና ልማት ትብብር ማስቀጠል ፍላጎት አላት ብለው ለኢትዮጵያ የባህር በር ጥያቄ የጎረቤት ሀገራት በጎ ምላሽ ሊሰጡ ይገባል ሲሉ ተናግረዋል።
እኛ እንዳንጎዳ እንድንጸና፣ ግን ደግሞ እነሱ እንድናከብር፣ ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
ጠቅላይ ሚኒስትሩ አክለውም የትግራይ ክልል ሕዝብ የሚያስፈልገው ሰላም በመሆኑ የሃይማኖት አባቶች ሚናቸውን እንዲወጡ ጠይቀዋል።
ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረ ምክር ቤት አንድ መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁ። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም ይበላሻል ነገር።
በሌላ በኩል በሀገሪቱ ሰላምን ለማረጋገጥ በሚደረገው ሂደት የማህበረሰቡ ሚና ከፍተኛ መሆኑን የአማራ ሕዝብ አረጋግጧል ብለዋል።
ማህበረሰቡ ማለት ያለበት አትግደሉኝ፣ አትግደሉልኝ፣ አትሙቱልኝ፣ ሰላም የምንፈልገው። ይህም በቅርቡ የአማራ ሕዝብ በግልጽ አሳይቷል። በአደባባይ ወጥቶ በቃኝ፣ ስራ እፈልጋለሁ፣ ልማት እፈልጋለሁ፣ ሰላም እፈልጋለሁ፣ አትረብሹኝ ብሏል። ይሄ ለኦሮሚያውም፣ ለትግራይም፣ ለደቡብም ለሁሉም ሰው ይመለከታል። ህዝቡ ወጥቶ በቃኝ ማለት አለበት። የአማራ ህዝብ ሰላም ያስተላለፈው ለሁላችን ነው፣ ለእኛም ለሌላውም ነው። ልማት፣ ሰላም እፈልጋለሁ።
መንግስትም ስራውን ስራ፣ የምትረብሹኝም አቁሙ ነው ያለው። ለዚህ ደግሞ ለህዝብ ጥያቄ የከበረ ምላሽ መስጠት ያስፈልጋል።
በመጨረሻም የሕዝብ ተወካዮች ምክር ቤት የ2018 በጀት ዓመት በጀት 1.93 ትሪሊየን ብር እንዲሆን አጽድቋል።
በኢትዮጵያ መንግስታዊ ሙስና ባለመኖሩ ፈጣን እድገት እየተመዘገበ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ይሁን እንጂ በየቀበሌው የተደራጁ ጥቃቅን ሌቦች እንዳሉ አይካድም ብለዋል። ሙሉቀን ሰለሞን።
ዛሬ ሰኔ 26 ቀን 2017 ዓ.ም የኢፌዴሪ የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን አካሂዷል። በስብሰባው የመንግስትን የ2017 የእቅድ አፈጻጸም አስመልክቶ የምክር ቤት አባላት የተለያየ ይዘት ያላቸውን ጥያቄዎች ያቀረቡ ሲሆን ጠቅላይ ሚኒስትር አብይ አህመድም ለተጠየቁ ጥያቄዎች ምላሻቸውን ሰጥተዋል። ከአባላቱ ከተነሱ ጥያቄዎች መካከል አንዱ ህዝቡን እያማረሩ ያሉ ሙስናና ብልሹ አሰራሮች የልማትና የሰላም ጸር እንዳይሆኑ በመንግስት በኩል ምን ስራዎች ተሰሩ፣ ምን ውጤት ተገኘ የሚለው ይገኝበታል።
በታችኛው የመንግስት መዋቅር ማለትም ወረዳ፣ ዞን፣ ከተማ አስተዳደር እና አንዳንድ እስከ ክልል ቢሮዎች ድረስ ሙስናና ብልሹ አሰራር ህዝቡን እየመረሩ እንደሚገኙ በተደጋጋሚ ቅሬታዎች ይቀርባሉ። ክቡር ጠቅላይ ሚኒስትር፣ ሙስና የሰላማችንና የልማታችን ጠንቅ ወደማይሆንበት ደረጃ ለማድረስ የተሰሩ ያሉ ስራዎች፣ የተገኙ ውጤቶችና በቀጣይ ትኩረት አቅጣጫ የሚያስፈልጉ ጉዳዮች ላይ ማብራሪያ ቢሰጥ።
በአሁኑ ሰዓት እንደ መንግስት የተደራጀ ሙስና የለም ያሉት ጠቅላይ ሚኒስትሩ በዚህም ምክንያት የልማት ስራው ሊፋጠን ችሏል ብለዋል። ይሁን እንጂ በየቀበሌው የተደራጁ ጥቃቅን ሌቦች እንዳሉም አመልክተዋል።
ሙስና ችግር ነው ለተባለው በሁለት መንገድ ቢታይ ጥሩ ነው። አንደኛ፣ ኢትዮጵያ ውስጥ በተደጋጋሚ ብያለው፣ መንግስታዊ corruption፣ grand corruption የለም። እርግጠኛ ነኝ በዚህ። ለዚህ ነው እየለማን ያለነው፣ እያንዳንዷ ስሙኒ ተለቃቅማ ስራ ስለምትውል ነው። እንደ መንግስት የተቀናጀ ሌብነት የለም። ነገር ግን petty corruption ከ service ጋር ተያይዞ ችግር ነው። አሰለጠን፣ አወያየን። ዋናው መፍትሄ የሲቪል ሰርቪስ ሪፎርም ነው። ይሄ ሪፎርም መሶብ የሚባለው የ virtual service አሰጣጥ ስርዓት በ8 ተቋማት 23 ብቻ service ኦች፣ 23 ሳይሆኑ 41 service ኦች ጀምረን ነበር። አሁን ዛሬ ላይ ያ 8 ተቋም 23 ደርሷል። ያ 41 service 124 ደርሷል። ከተጀመረ 2 ወር 3 ወር ገደማ ቢሆነው ነው። 23 ተቋማት ተካተዋል። 124 service እየሰጠ ይገኛል። መሶብ አሁን ያለው አንድ ቦታ ብቻ ነው፣ መገናኛ አካባቢ። ነገር ግን ቢበዛ መስከረም መጨረሻ 17 18 ቦታ ይኖረናል። በሁሉም ክልል አዲስ አበባ ተጨማሪ ይኖረናል። እየገነባን ያለ ነው። ያ እየሰፋ ሲሄድ፣ virtual service ሲጠናከር፣ ተቋማት በ remote ማገልገል ሲጀምሩ ያው እጅ በእጅ መቀባበሉ እየቀነሰ ይሄዳል ማለት ነው።
የህዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ የ2018 በጀት ዓመት ረቂቅ በጀትን በሙሉ ድምፅ በማጽደቅ ተጠናቋል።
መፍትሄ ያላገኘው የኑሮ ውድነት፣ የዋጋ ግሽበትና ስራ አጥነት በመንግስት አቅጣጫ እንዲሰጥበት ተጠየቀ። በሌላ በኩል በጤናው ዘርፍ የሚስተዋለው የመድኃኒት አቅርቦት ችግር መፍትሄ እንዲበጅለት የምክር ቤት አባላቱ ጠቁመዋል። ሰላማዊት ሙሉጌታ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት አባላት በኢኮኖሚው ዘርፍ ካነሷቸው ጥያቄዎች መካከል የዋጋ ግሽበት እየቀነሰ እንዳለ ቢገለጽም መሬት ላይ ያለው እውነት ተመሳሳይ አይደለም። የኑሮ ውድነት፣ የዋጋ ግሽበትና ስራ አጥነት በተመለከተ አሁንም ለውጥ የለም። በዚህ ጉዳይ ላይ ምን እየተሰራ ነው ብለዋል። አክለውም የመድኃኒት አቅርቦትና ስርጭት ችግር በሕዝብ ዘንድ ከፍተኛ ቅሬታ እያስነሱ ይገኛሉ። ስለሆነም በጤናው ዘርፍ ሕዝቡ የተሟላ ጥራትና ብቃት ያለው የጤና አገልግሎት ከበቂ የመድኃኒት አቅርቦት ጋር እንዲያገኝ በማድረግ እየተሰሩ ያሉ ስራዎች ምንድን ናቸው ሲሉ ጠይቀዋል። ሀገራዊ የማክሮ ኢኮኖሚ እቅድ አፈጻጸም ከቁልፍ የኢኮኖሚ እድገት አመላካቾች አንጻር በምን ደረጃ እንደሚገኝ ማብራሪያ እንዲሰጥበትም ጠይቀዋል።
ክቡር ጠቅላይ ሚኒስትር፣ አገራዊ የማክሮ ኢኮኖሚ እቅድ አፈጻጸም ከቁልፍ የኢኮኖሚ እድገት አመላካቾች አንጻር በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጡ።
ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይም የምንቀጥለው?
ጠቅላይ ሚኒስትሩ በምላሻቸው ወደ ማክሮ ኢኮኖሚ ሪፎርም እንድንገባ ያስገደዱን ምክንያቶች ሀገራዊ የማክሮ ኢኮኖሚ ስብራቶች ናቸው ያሉ ሲሆን፣ ይህም በስራ አጥነት፣ በዋጋ ንረትና ገበያና ወጪ አለመመጣጠን ሊገለጽ እንደሚችል ተናግረዋል። በግብርናው ዘርፍ በተከናወኑ ተግባራት 1.5 ቢሊዮን ኩንታል ምርት መገኘቱን ገልጸው ለዋጋ ግሽበት መፍትሄ ሊሆን የሚችለው ምርታማነትን ማሳደግ እንደሆነ አመልክተዋል።
Competent የሆነ ኢኮኖሚ፣ የሚወዳደር ኢኮኖሚ፣ በ market ውስጥ ተወዳድሮ የሚያሸንፍ የኢኮኖሚ ሁኔታን መፍጠር አልቻልንም። Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም። እነዚህን ጉዳዮች ጨክነን በመፍታት ኢትዮጵያ ውስጥ ያለ የ macro ስብራት ደረጃ በደረጃ ሊቀረፍ ይችላል የሚል እምነት ተይዞ ነው ስራው የተጀመረው። 4.5 ሚሊዮን ሰዎች ስራ ይዘዋል። ከነዚህ ውስጥ ግብርና 1.8 ሚሊዮን ሰው ወይም 39% በግብርና ሴክተር በተሰራው ሪፎርም ሰዎች ስራ አግኝተዋል።
የኑሮ ውድነትና የዋጋ ግሽበት ከፍተኛ ጫና ከፈጠረባቸው የማህበረሰብ ክፍሎች የመንግስት ሰራተኛው በግንባር ቀደምነት የሚጠቀሱ በመሆኑ ለእነዚህ የማህበረሰብ ክፍሎች የኑሮን ደረጃ ከማሻሻል አኳያ ምን እየተሰራ ይገኛል? በሌላ በኩል የዜጎችን የመኖሪያ ቤት ጥያቄ ምላሽ ከመስጠት አኳያ ምን እየተሰራ ነው ሲሉ የምክር ቤት አባላት ጠይቀዋል።
የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው?
ጠቅላይ ሚኒስትሩ በእነዚህ ጉዳዮች ላይ ምላሽና ማብራሪያ ሰጥተዋል።
ደሞዝተኞች አልተጎዱም ወይ? እጅ አጠር ሰዎች አልተጎዱም ወይ ለተባለው ምን ጥያቄ ያለው? በጣም ነው የተጎዱት። ድሃማ በጣም ይጎዳል። ለዛ እኮ ነው ኢትዮጵያ 900 ቢሊየን ሰብስባ 350 ቢሊየን ድጎማ ያለችው እኮ ድሃ ይጎዳል በሚል ሂሳብ ነው እንጂ ያ ብር እኮ ለልማት ቢውል ብዙ ቀዳዳ ይሸፍናል። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ foundation ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። አንድ ያ ደግሞ ሆኖ ሳለ መንግስት አምና እንዳደረገው አምና እኮ አድርጓል። በደሞዝም በአጠቃላይ ድጎማም መቼም ድጎማውን ሰው አይቀበልም በቀጥታ ኪሱ ስለማይገባ እንጂ ተደርጓል። እንደዚህ አይነት ጉዳዮች አቅም በፈቀደ መጠን ዘንድሮም ይሰራሉ።
የሕዝብ ተወካዮች ምክር ቤት 1.93 ትሪሊየን ብር ሆኖ የቀረበውን የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት አጽድቋል።
ለትራንስፖርት ምቹ ባልሆኑ አካባቢዎች የሕክምና ግብዓት አቅርቦትን በድሮን የማዳረስ ስራ ሊጀመር መሆኑ ተመለከተ። በሌላ በኩል የመድኃኒትና የሕክምና ግብዓቶችን በሚፈለገው ልክ ለማህበረሰቡ ተደራሽ ለማድረግ ጥረት እየተደረገ መሆኑን የኦሮሚያ ክልል ጤና ቢሮ አስታውቋል። ገነት ዘዘው ተጨማሪ አላት።
የጤና አገልግሎት አሰጣጥ ዘመኑን የዋጀ ዲጂታል የቴክኖሎጂ ውጤቶችን በመጠቀም አገልግሎቱ የተለወጠና የተሻሻለ መምጣቱ ይገለጻል። ከዚህ ጋር ተያይዞ በኦሮሚያ ክልል ያለው የጤና አገልግሎት አሰጣጥ ምን ይመስላል ሲል ኢሳት የክልሉን ጤና ቢሮ የጤና ስርዓት ጥራት ኢኖቬሽንና ፍትሐዊነት ዳይሬክተር ደረጀ አብዲሳን ጠይቋል። አቶ ደረጀ በጤናው ዘርፍ የሚስተዋለውን የተደራሽነት የመድኃኒትና የሕክምና ግብዓት መሳሪያዎችን በሚፈለገው ልክ ለማህበረሰቡ ለማቅረብ እየተሰራ ነው ይላሉ። በመሆኑም የጤና ስርዓቱን ለማዘመን የሕክምና መሳሪያዎችን በሀገር ውስጥ ባለሙያዎች እየተመረተ መሆኑን ተናግረዋል። ቀደም ሲል ለትራንስፖርት ምቹ ያልሆኑ ቦታዎች ላይ የሕክምና ግብዓቶችን ለማድረስ በእንስሳት የማጓጓዝ ስራ ሲሰራ እንደነበር አውስተው በአሁኑ ወቅት በሀገር ውስጥ ባለሙያዎች በታገዘ አሰራር የሕክምና ግብዓቶችን በድሮን የማቅረብ ስራ ሊጀመር ስለመሆኑ እንዲህ ያስረዳሉ።
የጤና ስርዓቱን ራሱ በተገቢ ሁኔታ ለሚፈለገው ቦታ ላይ ማድረስ ነው። ያንን ለማድረግ አሁን ክልሎች በየራሳቸው እየሄዱበት ያሉን ነገር አለ። አገር አቀፍ የሆነ የሕክምና መሳሪያዎች እየተመረቱ ነው። አይታችሁ ከሆነ፣ እዚህ ውስጥ ገብታችሁ ከሆነ፣ እንደ ሀገር አቀፍ ድሮን አሁን ድሮ አልነበረም። ክትባት ራሱ በፈረስ በምን በውሃ በሞላበት ቦታ ላይ አሁን ድሮን በቀላሉ አንድን ክትባት እዛ ቦታ ላይ አደርሳ ጤና ባለሙያው በሌላ ሄዶ ሕክምናው የሚሰጥበት ወይ ለአንድ ጤና extension ውሃ የሞላበት ማዶ ያለች ወይም ከአንድ ተራራ ጀርባ ያለች extension ያንን መድኃኒቱን በጊዜ አግኝታ ሕክምና የምሰጥበት ደረጃ ላይ እየደረስን ነው ያለው። So እንደዚህ አይነቶቹን እያበረታታን ለሚፈለገው ዓላማ ላይ ማዋል ላይ ብዙ ነገሮች አሉ። ሁለተኛ pharmaceutical ኢንዱስትሪዎችን ማስፋፋት ነው። ብዙ እነዚህ ነገሮች ደግሞ እየተሰሩበት ያሉ ነገሮች ናቸው። በክልል ደረጃ ምን የማውቃቸው ግለሰብ የሆኑ የሕክምና መሳሪያ የሚያመርቱ፣ መድኃኒትን የሚያመርቱ አካላትን መንግስት እያበረታታ ነው። ቦታ መስጠት፣ በሚፈልጉት የብድርና ሁኔታዎች የማመቻቸት ሁኔታዎች እንደ ትልቅ issue ሆኖ አሁን leadership ኡ ወይም አመራሩ ይህንን መምራት ጀምሯል ብዬ ለመናገር እችላለሁ።
በሌላ በኩል በክልሉ 120 ሆስፒታሎችና ከ1400 በላይ ጤና ጣቢያዎች መኖራቸውን አንስተው ይህንንም የማስፋፋትና የጤና ስርዓቱን የማጠናከር ስራ እየተሰራ ነው ብለዋል።
ክልል ብናይ አንደኛው የጤና ስርዓቱን ማስፋፋት ነው። የሕክምና እንትኑን ለምሳሌ ኦሮሚያ ክልል ብንሄድ ከ120 በላይ ሆስፒታሎች አሉ። ከ1400 በላይ ጤና ጣቢያዎች አሉ። እነዚህ እኔ የምነግራችሁ ነገሮች ከሆኑ አመታት በፊት 10 ወይም 15 ዓመት በፊት 30 እና 40 የነበሩ፣ 300 የነበሩ ጤና ጣቢያዎች ናቸው በዚህ ደረጃ ላይ የደረሱት። So እነዚህን ነገሮች ከፍ ማድረግ ማስፋፋቱ አንዱ ነገር ነው። ሌላው የጤና ስርዓቱን ጠንካራ የሆነ የጤና ስርዓቱን ማጠናከር ነው። እዚህ ላይ ብዙ እየተሰራበት ያለ ነገር ነው።
የጤና ሚኒስቴር በቅርቡ ያካሄደው ዓለም አቀፍ የጤና ኢኖቬሽንና ጥራት ጉባኤ በጤናው ዘርፍ ያሉ ተግዳሮቶችን ለመፍታት የሚያግዝ መሆኑንም አቶ ደረጀ አክለው ገልጸዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የቢዝነስ ዜናዎችን የምናቀርብበት የአየር ጊዜ ላይ ደርሰናል። ገነት ዘዘው ትጠብቀናለች። ወደዛው እንለፍ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በዘንድሮ ዓመት 37 ቶን ወርቅ ለውጭ ገበያ መቅረቡን ጠቅላይ ሚኒስትር አብይ አህመድ ገለጹ። የህዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂደዋል። ጠቅላይ ሚኒስትሩ በዚህ ወቅት እንደገለጹት ማዕድንን በተመለከተ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ በዘንድሮ ዓመት ለማዕድን ዘርፍ የተሰጠው ትኩረት የሀገሪቱን ኢኮኖሚ ለመደገፍ አስችሏል ብለዋል። በ2016 በጀት ዓመት 4 ቶን ወርቅ ለውጭ ገበያ ቀርቦ 300 ሚሊዮን ዶላር ገቢ የተገኘ ሲሆን በዘንድሮ ዓመት ከተገኘው ገቢ ጋር ሲነጻጸር ከፍተኛ ለውጥ ያለው መሆኑን ጠቅሰዋል። በዘንድሮ ዓመት 37 ቶን ወርቅ ለውጭ ገበያ በማቅረብ 3.5 ቢሊዮን ዶላር ገቢ መገኘቱንም አስታውቀዋል። በዘርፉ ከፍተኛ ለውጥ ለማስመዝገብ የተቻለው በኢትዮጵያ ለብዝሃ ዘርፍ በተሰጠው ልዩ ትኩረት መሆኑንም አንስተዋል። ይህ በእንዲህ እንዳለ ንግድ ፈቃድ ከወሰዱት መካከል ግብር እየከፈሉ ያሉት 37 በመቶዎቹ ብቻ ናቸው ተባለ። ዘንድሮ 900 ቢሊዮን ብር ገቢ የተገኘ ሲሆን አጠቃላይ ወጪያችን ደግሞ 1.2 ትሪሊየን መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ይህም የ300 ሚሊዮን ብር ልዩነት እንዳለው የጠቆሙት ጠቅላይ ሚኒስትሩ ገቢው ከአጠቃላይ ጥቅል ምርት አንጻር ምጣኔው በጣም ዝቅተኛ ነው ብለዋል። 46 ሺህ የሚጠጉ የታክስ ተመዝጋቢዎች ግብር እየከፈሉ አይደለም ያሉት ጠቅላይ ሚኒስትሩ ከፊሉ የኪሳራ ሪፖርት በማቅረብ፣ ከፊሉ ገቢና ወጪን ተመጣጣኝ በማድረግ ትርፍ የለኝም በማለትና ከፊሉ ደግሞ ሪፖርት የማያቀርብ መሆኑን ገልጸዋል። ኢትዮጵያ ውስጥ ንግድ ፈቃድ ከወሰዱት መካከል ግብር እየከፈሉ ያሉት 37 በመቶዎቹ ብቻ መሆናቸውን የገለጹት ጠቅላይ ሚኒስትሩ ከሚሰበሰበው ገቢ ከአጠቃላዩ 60 በመቶውን ብቻ የሚሸፍን ነው ብለዋል።
ዘንድሮ 37% ብቻ የሆነውን የግብር ከፋይ ቁጥር 50% እንኳን ማድረስ ከተቻለ ከታክስ የሚሰበሰበው ገቢ ይጨምራል ነው ያሉት። የታክስ አስተዳደርን ችግር ለማስተካከል ሪፎርም እየተደረገ ነው። ግብር ስወራን ማስቀረትና የኢመደበኛ የደረሰኝ ጉዳዮችን ማስተካከል አለብን ብለዋል። ግብር አከፋፈልን digitalized ለማድረግ የተጀመሩ ተግባራትም ውጤት እያመጡ ነው ብለዋል ጠቅላይ ሚኒስትሩ። የአፍሪካ ልማት ባንክ ለኢትዮጵያ የካፒታል ገበያ 400,000 ዶላር ድጋፍ አደረገ። የአፍሪካ ልማት ባንክ የኢትዮጵያን የካፒታል ገበያ ለማጠናከር የ400,000 ዶላር ድጋፍ ማድረጉን አስታውቋል። ይህ ድጋፍ በኢትዮጵያ የካፒታል ገበያ ባለስልጣን የመሰረተ ልማት ግንባታዎችን ለማስፋፋት፣ የዋስትና ልውውጦችን እና የምርት አቅርቦቶችን ለማብዛት እንዲሁም አቅምን ለማጠናከር ይውላል። ገንዘቡ የሚገኘው በአፍሪካ ልማት ባንክ ከሚተዳደረው የካፒታል ገበያ ልማት ትረስት ፈንድ ሲሆን የተለያዩ ለጋሾች ድጋፍ ያደርጉለታል። የገንዘብ ድጋፍ ባለስልጣኑ ለባለሀብቶች፣ ለአክሲዮን ባለቤቶችና ለሌሎች የገበያ ተዋናዮች ወቅታዊና ትክክለኛ መረጃ ለማሰራጨት የሚያስችል የሕዝብ ይፋዊ መድረክ እንዲቋቋም ይረዳል ተብሏል። በተጨማሪም የምንዛሪ ፈንዶችን፣ ሱኩክ የተሰኘውን ከወለድ ነፃ የቦንድ ሽያጭ አገልግሎትና አረንጓዴ ቦንዶችን ጨምሮ አዳዲስ አገልግሎቶችን ለማስፋፋት ይጠቅማል። ይህ ፕሮጀክት የአፍሪካ ልማት ባንክ በኢትዮጵያ እያደረገ ያለው የመጀመሪያው የካፒታል ገበያ ልማት ድጋፍ ሲሆን ኢትዮጵያን በዚህ የካፒታል ገበያ ልማት ትረስት ፈንድ ተጠቃሚ የሆነች የመጀመሪያዋ የምስራቅ አፍሪካ ሀገር ሆናለች። ክልሎች ህገወጥ ኬላን የስራ ዕድል ምንጭ ማድረጋቸውን የገቢዎች ሚኒስቴር አስታወቀ። በ11 ወራት 19 ቢሊዮን ብር ግምት የሚያወጣ ኮንትሮባንድ መያዙ ተገልጿል። ክልሎች የህገወጥ ኬላ ግብረ ኃይል በማቋቋም ለስራ ዕድል ፈጠራ አማራጭ አድርገው እየሰሩበት ነው ሲል የገቢዎች ሚኒስቴር ወቀሳ አቅርቧል። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ የተቋማቸውን የ11 ወራት እቅድ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርቡ ነው ይህን የተናገሩት። ሚኒስትሯ በማብራሪያቸው የሚመሩት ተቋም በ14,220 የሰው ኃይል ወይም መዋቅሩ ከሚጠይቀው በ52% ብቻ እየሰራ መሆኑንም ተናግረዋል። በመድረኩ የተገኙት የጉምሩክ ምክትል ኮሚሽነር አቶ ዘዘው ጫኔ ህገወጥ ኬላን ማቋቋም ለጉምሩክ ኮሚሽን የተሰጠ ስልጣን ቢሆንም ክልሎች ህገወጥ ኬላዎችን ዘርግተው ግብር የሚሰበስቡ የመንግስት ተቋማት ሆነዋል ብለዋል። በክልል ፖሊስ በሚሊሻ መዋቅሮች እንደሚታገዝና በአንዳንድ ቦታዎች ለወጣቶች የስራ ዕድል ፈጠራ ተብሎ ግብረ ኃይል መቋቋሙንም ገልጸዋል። ምክትል ኮሚሽነሩ አደረግነው ባሉት ጥናት እስከ ሚያዝያ 2017 ዓ.ም ድረስ 237 ህገወጥ ኬላዎች መገኘታቸውንም ገልጸዋል። የህገወጥ ኬላው ተጽዕኖ የሀገር ውስጥ ንግድ እንቅስቃሴን በተለይም ገቢና ወጪ ሸቀጦችን የሚንቀሳቀሱበትን የሀገር አቋራጭ መስመር ጭምር እንደሚመለከት አቶ ዘዛው አስረድተዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የብሪታንያ ሕግ አውጪዎች ምክር ቤት የፍልስጤም ደጋፊ የሆነውን የፍልስጤም አክሽን የተሰኘ የፖለቲካ አንቂዎች ቡድን በአሸባሪ ድርጅትነት እንዲፈረጅ ድምፅ ሰጥቷል ተባለም። ተቋሙ በአሸባሪነት እንዲፈረጅ የተወሰነው ባለፈው ወር በኦክስፎርድ የሚገኘውን ብሪዝ ኖርተንን ሰብረው በመግባት ሁለት አውሮፕላኖች ላይ ቀይ ቀለም በመርጨታቸው ነው። ዮሐንስ ተስፋ።
ቆራጥና ታታሪ አንቂዎች ነበሩ። ነገር ግን ለመታገድ አንድ እርምጃ ቀርበው ውሳኔ እየተጠባበቁ ይገኛሉ። የብሪታንያ ሕግ አውጪዎች ምክር ቤት የፍልስጤም ደጋፊ የሆነውን የፍልስጤም አክሽን የተሰኘ የፖለቲካዊ አንቂዎች ቡድን እንደ አሸባሪ ድርጅት እንዲፈረጅ በትላንትናው ዕለት ድምፅ ሰጥቷል። የሽብርተኝነት ሕግን ለማሻሻልና የፍልስጤም እርምጃን ጨምሮ ሶስት ድርጅቶችን ለማገድ የተዘጋጀው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት የቀረበ ሲሆን፣ ውሳኔው በሚሰጡበት ወቅት የሀገር ውስጥ ጉዳይ ሚኒስትር የሆኑት ዳን ጃርቪስ ይህን እርምጃ በመተግበር የፍልስጤም አክሽን ህጋዊነትን እናስወግዳለን፣ የገንዘብ ድጋፉንም እናቋርጣለን፣ በተጨማሪም ሰዎችን በስሙ የሽብር ተግባር እንዲፈጽሙ ለመመልመል የሚያደርገውን ጥረት እናጨናግፋለን ሲሉ አሳውቀዋል።
Since its inception in 2020, Palestine Action has orchestrated and enacted a campaign of direct criminal action against businesses and institutions, including key national infrastructure and defence firms that provide services and supplies to support Ukraine, NATO, our Five Eyes allies, and the UK defence industry.
እንደ አውሮፓውያን አቆጣጠር በ2020 ከተመሰረተበት ጊዜ ጀምሮ የፍልስጤም አክሽን ዩክሬንን፣ ኔቶን፣ አጋሮቻችንና የዩኬን የመከላከያ ኢንዱስትሪ ለመደገፍ አገልግሎቶችና አቅርቦቶችን የሚያቀርቡ ቁልፍ ብሔራዊ መሰረተ ልማቶችና የመከላከያ ድርጅቶችን ጨምሮ በንግድ ተቋማት ላይ ቀጥተኛ የወንጀል እርምጃ ዘመቻ አቀናጅቶ ተግባራዊ አድርጓል። ተግባሮቹ የበለጠ ጠበኛ እየሆኑ መጥተዋል።
Its methods have become more aggressive, with its members demonstrating a willingness to use violence.
አባላቱም ሁከቱን ለመጠቀም ፊት አውራሪ መሆናቸውን አሳይተዋል።
የፓርላማ አባላት የሰጡትን ድምፅ ተከትሎ ከዌስት ሚኒስተር ውጭ ፍልስጤም አክሽን ባዘጋጀው ተቃውሞ አራት ሰዎች ታስረዋል። ፖሊስ በቁጥጥር ስር የዋሉት ከባድ ረብሻን ለመከላከል ተቃውሞውን ከዋይት ሆል ወጣ ብሎ በሚገኝ አካባቢ በመገደብ የፖሊስ ትዕዛዝ በመጣሳቸው ነው በማለት ገልጿል። የፍልስጤም አክሽንን ለመከልከል የተወሰደው እርምጃ ባለፈው ወር በኦክስፎርድ ሻይር የሚገኘውን ብሪዝ ኖርተንን ሰብሮ በመግባት ሁለት አውሮፕላኖችን ቀይ ቀለም ከረጩ በኋላ ሲሆን፣ ይህ ክስተት በጠቅላይ ሚኒስትር ሰር ኪር ስታርመር አሳፋሪ ተብሎ እንደነበርም ይታወሳል። የፍልስጤማዊ ድርጅት ድርጊት ፖለቲካዊ፣ ሃይማኖታዊ ወይም ርዕዮታዊ ዓላማ በማራመድ መንግስት ላይ ተጽዕኖ ለመፍጠርና ህዝቡን ለማስፈራራት በተዘጋጀ መልኩ የሽብርተኝነት መስፈርቶችን ማሟላቱም ተነግሯል። አንዳንድ የህግ አውጪዎች ግን በዚህ የመንግስት ድርጊት አይስማሙም።
የዲሞክራሲያችንን ድንበር የሚገፋ ቀጥተኛ ተግባር ነው። የምንኖርባት ሀገር የረጅም ጊዜ ታሪክ አላት። ለሁላችንም በጣም ከባድ ነው፣ ግን በእውነቱ የአሁንም ቀጥተኛ እርምጃ ነው። ወንጀለኛ አይደለም፣ የሽብር ድርጊትም አይደለም።
ከህግ አውጪዎች ምክር ቤት ውጭ ስሜቱ የተለየ ነው። በዚህ ተቃውሞ ላይ ብዙ ተሳታፊም ተገኝቷል። ነገር ግን በፍልስጤም ላይ መንግስት ያቀረበው እገዳ ህግ ከሆነ እዚህ በመገኘትና ለድርጅቱ ድጋፍ በማሳየቱ ብቻ አንድ ሰው እስከ 14 ዓመት የሚደርስ እስራት ሊደርስበት ይችላል። አንዳንዶች ግን ይህ አያስቆመንም ይላሉ።
It's no way that they could arrest all of us.
የፍልስጤም አክሽን ድርጅት ቢታገድ ልንወጣ አንችልም የሚለው ትክክል ባይመስለኝም ሁላችንንም ሊያስሩን የሚችሉበት መንገድ አይኖርም።
Although I don't think it's accurate that we wouldn't be allowed to come out if Palestine Action was proscribed. It just would mean that we wouldn't be able to voice support for them, but we can still just call it resistance.
ለእነሱ ድጋፍ መስጠት አንችልም ማለት ነው። ግን አሁንም ድርጊታችንን ተቃውሞ ብለን ልንጠራው እንችላለን።
I'm not scared anymore of them.
ካሁን በኋላ አልፈራቸውም። ታውቃለህ፣ እኔን ከማባረር ወይ ማሰር ውጪ ምን ሊያደርጉ ይችላሉ?
You know, what can they do? Like deport me or like imprison?
አዎ፣ ያ ደግሞ በሰዎች ላይ ሊደርስ የሚችለው ብቸኛው መጥፎ ነገር አይደለም።
Yeah, well, that's not the worst thing that can happen to people.
መንግስት ቡድኑን ለማገድ ማቀዱን ይፋ ካደረገበት ጊዜ ጀምሮ በርካታ ፖለቲከኞችና የሰብአዊ መብት ተሟጋች ድርጅቶች ስጋታቸውን እየገለጹ ሲሆን፣ በቅርቡ ከ400 በላይ ድርጅቶች የብሪታንያ መንግስት የፍልስጤም አክሽን የተሰኘውን ተቋም የማገድ ዓላማውን እንዲያስብበትና እስራኤልን ማስታጠቁን እንዲያቆም አሳስበዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች በበኩላቸው መንግስት የፍልስጤም አክሽንን በአሸባሪነት የመፈረጅ እቅዱን እንዲተው ጠይቀው፣ ይህ እርምጃ ዓለም አቀፍ ስምምነቶችን የሚጥስና ህጋዊ የሀሳብ ልዩነትን የሚጨፈልቅ ነው ሲሉ አስጠንቅቀዋል። ምክር ቤቱ በቀጣይ እገዳው ላይ ድምፅ እንደሚሰጥም ታውቋል። መረጃውን ስናጠናቅር ዘጋርዲያን፣ አናዶሉና አልጀዚራን በዋቢነት ተጠቅመናል።
በአሜሪካ ፍሎሪዳ የተገነባው ወህኒ ቤት የመጀመሪያ ስደተኛ እስረኞችን ትናንት ሌሊት መቀበሉ ተገለጸ። ዶናልድ ትራምፕ ወህኒ ቤቱን ተዘዋውረው ከጎበኙ በኋላ ሌሎች ግዛቶችን በተመሳሳይ በአስቸኳይ እንዲገነቡ አሳስበዋል። ሸሪፍ ኢማም ተጨማሪ አለው።
የመጀመሪያ የተባሉ ስደተኞች ረቡዕ ሌሊት ወደ አዲሱ እስር ቤት ይደርሳሉ ተብሎ ተጠብቋል። በፍሎሪዳ ግዛት ኤቨርግላድስ የተገነባውና በባለስልጣናት የአዞ እስር ቤት የሚል ስም የተሰጠው የፍሎሪዳ የሪፐብሊካን ጠቅላይ አቃቤ ሕግ የሆኑት ጀምስ አትሚር በማህበራዊ ሚዲያ ኤክስ ገጻቸው እንዳጋሩት ረቡዕ ምሽት የአዞ እስር ቤት የመጀመሪያ የተባሉና በመቶዎች የሚቆጠሩ ህገወጥ ወንጀለኞችን ይቀበላል ብለዋል። በቀጣይም ጉዳያቸውን ካጣራ በኋላ ወደ መጡበት እንዲመለሱ ይደረጋል።
ባለስልጣናት እንዳሉት ስደተኞቹ ወደ እስር ቤት እንዲመጡ የተደረገው በአውቶቡስ ነው። እንደ ሪፐብሊካኑ የፍሎሪዳ ገዥ ሮን ዲሳንቲስ እስር ቤቱ ሙሉ በሙሉ አገልግሎት መስጠት ሲጀምር 3000 እስረኞችን ተቀብሎ ማስተናገድ ይቻለዋል። የእስር ቤቱ ማዕከል በ8 ቀናት ውስጥ ነው የተገነባው። እስር ቤቱ 200 የደህንነት ካሜራዎች ተገጥመውለታል። 8500 ሜትር የተጠናከረ አጥርና 400 የደህንነት ሰራተኞች አሉት። እንደ ትራምፕ አስተዳደር ባለስልጣናት ማብራሪያ በፍሎሪዳ ግዛት የህግ አስከባሪዎች በቁጥጥር ስር የሚውሉ ስደተኞች ወደ አዞ እስር ቤት ይወሰዳሉ ብለዋል። ፕሮግራሙ የሚመራው በስደተኞችና በጉምሩክ ሰራተኞች ሆኖ ፖሊስ ስደተኞችን ለመመርመርና ወደ ሀገራቸው ለመመለስ በእስር ቤት እንዲቆዩ ማድረግ ይችላል። እንደ ባለስልጣናቱ ማብራሪያ እስር ቤቱ በቀናት ውስጥ ከ500 እስከ 1000 አልጋዎች እንዲኖሩት ይደረጋል። በየቀኑም 500 አልጋዎችን በመጨመር እስከ ጁላይ አጋማሽ ድረስ ቁጥሩ 5000 ይደርሳል ተብሏል። የአካባቢ ተቆርቋሪ ቡድኖችና ቀደምት አሜሪካውያን ነዋሪዎች የማዕከሉን በዚያ መገንባት ተቃውመዋል። በአካባቢው ባለው ሞቃት አየርና በወባ እስረኞቹ ሊጎዱ ይችላሉ። ከዚህ ባለፈም በጎሳዎቹ ዘንድ እንደ ሃይማኖታዊና ቅዱስ ስፍራ የሚወሰደው ቦታ እንዲህ መሆኑ ተገቢ አይደለም በማለት የፍሎሪዳ ግዛት ገዢና ሌላ የክልሉ ባለስልጣናት እስር ቤቱ በዚያ አካባቢ መገንባቱና በአስፈሪው የፌዴራል እስር ቤት አልካትራስ ስም መሰየሙ ሆን ተብሎ መልእክት ለማስተላለፍ ተፈልጎ እንደሆነ ተናግረዋል። የትራምፕ አስተዳደርና ተባባሪዎቻቸው ይህም መሰል ታክቲክ በመጠቀም በህገወጥ መንገድ ወደ አሜሪካ የገቡ ሰዎች በፍቃዳቸው ለቀው እንዲሄዱ ለመገፋፋት የታሰበ ድርጊት ነው ተብሏል። ፕሬዚደንት ዶናልድ ትራምፕ ማክሰኞ ዕለት አዲስ የተገነባውን የስደተኞች የእስር ማዕከልን ተዘዋውረው ጎብኝተዋል። እስር ቤቱ በረግረጋማና በአዞዎች የተሞላ አካባቢ ነው በፍሎሪዳ ኤቨርግላድስ የተገነባው። የትራምፕ አስተዳደር በመላው አሜሪካ እንዲገነቡ ለታቀዱትና ህገወጥ ስደተኞችን ወደ መጡበት ለመመለስ ያግዛል ለተባለው ዕቅድ ሞዴል ተደርጎም ተወስዷል። ትራምፕ እንዳሉት በርካታ የአሜሪካ ግዛቶች ተመሳሳይ እስር ቤቶች ተገንብተው ማየት እፈልጋለሁ። አክለውም በቅርቡ የተቋም እስር ቤቱን ማለታቸው ነው አደገኛ የሆኑ ስደተኞች በፕላኔታችን ላይ እጅግ አስቸጋሪና ክፉ የሆኑ ሰዎችን በቁጥጥር ስር ያውላል። እናም ትራምፕ ይህንን የፍሎሪዳ እስር ማዕከል የአዞ አልካትራዝ ወይም የአዞ እስር ቤት ይባላል ብለዋል። ትራምፕ ወደ አዞ እስር ቤት ለጉብኝት ከመሄዳቸው በፊት በዚያ የሚታሰሩ ስደተኞችን በተመለከተ በቀለዱት ቀልድ ከአዞ እንዴት ማምለጥ እንደሚቻል እናስተምራቸዋለን ከእስር ቤት ካመለጡ ብለዋል።
The snakes are fast, but alligators are much. We're going to teach them how to run away from an alligator, okay, if they escape prison.
ዜናውን ስናዘጋጅ አሶሺየትድ ፕሬስ እና ዘጋርዲያንን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁን ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውንም እንደዚሁ ዳዊት ጎሳዬ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።